ትውልዱ አባትን የማይፈራ ስለሆነ፣ በማጭበርበር ላይ ያለ ስለሆነ እነሱ ተዘጋጅተው ነው አመጣጡ። ያችን ቦታ እንድሸጥ የሚያደረገኝ የሚገርም ነገር እሱ ነው። የአቅማቸው እንዲረዱኝና ልጆችን እንድሰበስብ ነው። ሌላ ምነው ነገር የለም። እነኛ ያሻሻጡኝ ሰዎች በማላውቀው ነገር ሌላ ወንጀል ፈጸሙብኝ። መድኃኒት አስነክበው ያንን የሸጥኩትን ገንዘብ 500 ምናምን ሺህ ብር ወደ እነሱ ዞረ። ቀጠሮ አለ። የቀጠሮ ዕለት ቀሩ። እኔ ከዛ በኋላ ወደ ቤት የተመለስኩኝ ጸሎት አስይዤ ወዳው ሳይቆይ ነው ያ ልጅ በህይወት መኪና ገጭቶት ነው ሞተ የተባለው። አሁን በተለይ ትንሹ ልጅ ገጠር ወስጄ ሰው ቤት ነው ያለው። ሴቷ ልጅ አንደኛዋ የት እንዳለች አላውቅም። አሁን አንደኛዋ ሰው ቤት ተቀጥራ ትሰራለች። እኔ ሰው በረንዳ ላይ ነው ያለሁት። መታከሚያም ስለሌለኝ ብዙም ክትትል አላረግም። ጸበል እሄዳለሁኝ። ያው አንዳንድ ጊዜ ይሻለኛል። ያው ቁጭ ነው። ሳለተ ምሕረት ደርሰን እኛ ሰውየው ጋር ታስተዋወቅኳቸው በኋላ ቀጥታ ወደ ባንክ ነው የወሰድናቸው። እንግዲህ ያው ያደረገብኝ ነገር አለ ማለት ነው። እኔ አላወቅኩም። ቀጥታ ወደ ባንክ ወስደን ወደ እኛ account እንዲዞር ነው ያደረግነው ብሎ ነው ቃሉን የሰጠው። ቤቴ ወስጄ እንደ ልጅ አድርጌ ወደኛው ሀገር ነው ስለሚባል እንደ ልጅ አድርጌ ቤቴ በላይ ጠጣ ነበር። ወገን በሀገር ውስጥም ሆነ በውጭ ያሉ ወገኖች ተወደቅኩብኝ እንዲያነሱኝ እና አቅማቸው እንዲረዱ መማፀን።
ውድ የሀሌታ ቴሌቪዥን ተከታታዮቻችን፣ እዚህ ስቱዲዮ ድረስ አንድ አባት ተገኝተውልናል። ያ ምን እንዳመጣቸው ይነግሩናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እሺ አባታችን፣ ስሞትን፣ የስራ ሁኔታውን እስቲ ባጭሩ ይንገሩ።
እኔ ስሜ አይቶ አያሌው መኮንን ይባላል። እድሜ 61 ነው። ባለትዳርና የሶስት ልጆች አባት ነበርኩኝ። አሁን ቤተሰቡ ቢበተንም በሹፍርና ሙያ ሳገለግል ነበር የቆየሁት ለ27 ዓመት። ያው ተጊዜ በኋላ በቀኝ እግሬ ላይ በደረሰብኝ የህመም እንትን እንደ paralyze ሆነ። በጸበልና በሕክምና ስረዳ ቆይቼ ሳይሻለኝ ቀረ። ሳይሻለኝ በመቅረቱ ያው ሰው ቤተሰቡን ለማስተዳደር ልጅ አለኝ ደግሞ የ12 ዓመት ልጅ ምንም የማያውቅ፣ ለሱ ስል ያችን መግቢያዬን ሸጬ ስራ ሰራለሁ፣ ሕክምናም የተሻለ አገኛለሁ ብዬ ያችን ሸጥኩኝ። እኔ ጋር የሚቀርብ ልጅ ነበረ። ዳግማዊ አራጌ የሚባል ነው። ተሱ ቀጥሎ በኋላ ለዘረፋው የመጣ ሚሊየን ፍቅሩ ይባላል። ያኛው ዳግማዊ አራጌ የሚባለው እኔ ጋር ይቀርባል። እንደ አባት ሆኖ ቤተ ክርስቲያን ነው የተገናኘ ነው። መጀመሪያም በዛ
የት ቤተ ክርስቲያን እስቲ?
ሩፋኤል ነው፣ እዚህ ጣፎ ሩፋኤል ነው። ቀጥሎ እዚህ ሳልተ ምሕረት ነበር። ብዙውን ጊዜ በወር በሳልተ ምሕረት እዛ እንገናኝ ነበር። በዛ እንደዚሁ እያለ ተኔ ጋር አብሮ በወቅቱ እኔም ደህና እዚህ ችግር ላይ ብዙም እንትን ስላልነበር ቤትም ስለነበር ቤቴ ወስጄ እንደ ልጅ አድርጌ ወደኛው ሀገር ነው ስለሚባል እንደ ልጅ አድርጌ ቤቴ በላይ ጠጣ ነበር። ከዛ ይሄ ነገር የባሰብኝ ሲሄድ ይችን ቦታ መሸጥ እንዳለብኝ ያው ለእሱም ነገርኩት። እሱም እንደ ድለላ ይሰራል። እሱ ገዢ አመጣ። ገዢ ታመጣ በኋላ ያው ተስማማን። 530 ሺህ ብር ተሸጠ። ከዛ በኋላ ትንሽ ያን ዕለት እንደተሸጠ ሌላ ምክር አመጣ እና አባታችን አሁን አንድ ነገር የደረሰብን ችግር አለ። የአጎቴ ልጅ አባቱ ሞቶ የሚያከፋፍለው ንብረት ስላለ እሱ አሁን ስለተቸገረ ይህን ነገር የገብርኤል ዕለት እንመልሳለን እና መኪናም እያረፉ እንዲሰሩ የዘመድ መኪና አለ፣ እሱን እናገበያያለን፣ እንደው ቢተባበሩን አለ። ይህንን ባለቤቴን አልነገርኩኝ፣ ገና ገንዘቡ እጄ ላይ መግባቱ ነው። ስለዚህ ይሄን ነገር እንኳን ማደርገው አይመስለኝም እንዳልኩት፣ እስቲ ለማንኛውም ተልጁ ጋር አገናኘዎታለሁ አለ። ተልጁ ጋር የተገናኘን ሳልተ ምሕረት እዛው ወሩ ነበረ። እዛ ተገናኘን። እነሱ ተዘጋጅተው ነው የመጡት። እሱ መጥቶ ሰላም ካላይ በኋላ ያው እነኛ ያሻሻጡኝ ሰዎች በማላውቀው ነገር ሌላ ወንጀል ፈጸሙብኝ። መድኃኒት አስነክበው ያንን የሸጥኩትን ገንዘብ 500 ምናምን ሺህ ብር ወደ እነሱ ዞረ። ይህንን ነገር ያው ወደ ራሴ ተተመለስኩ በኋላ ለላምበረት ፖሊስ ጣቢያ መለከኩኝ። የላምበረት ፖሊስ ጣቢያም ያው ወንጀለኞቹን ተከታትሎ አንደኛውን ያዘ፣ አመነ። አጭበርብረናቸዋል፣ እንደ አባት ሆነን እንደ ልጅ ሆነን ቀርበን አጭበርብረናቸዋል ብሎ አመነ። ያው ጉዳዩም በየካ ክፍለ ከተማ አቃቢ ሕግ ነበረ። አሁን ወደ ቦሌ ስጠይቅ ወደ ቦሌ ምድብ ከፍተኛ ፍርድ ቤት በአቃቢ ሕግ እጅ ነው ያለው አሉ። እና ይሄ ነው አንደኛ እነሱ ተዘጋጅተው ነው አመጣጡ። ያችን ቦታ እንድሸጥ የሚያደረገኝ የሚገርም ነገር እሱ ነው። ያው ልጅ 200 ካሬ ነበረ።
ስንት ካሬ ነበረ ቦታው? 200። የት አካባቢ ነው?
ወደዚህ ወደ አባዶ አካባቢ ነው። ያው የአየር ካርታ ያለው ነው። ገና ነበረ። ብዙም ዋጋ የሚያወጣ አይደለም። ለዚች ገንዘብ ነው እሷን ወሰዱ እና ከዛ በኋላ እኔ ያው ምንም ማድረግ አልቻልኩም። ለህግ ያዘ። ህጉም ያስመለሰልኝ ነገር የለም። ምናልባት አሁን ሜዳ ላይ ወድቄ ነው ያለሁት። ቤተሰቦችም ልጆችም የትም ነው ያሉት። ተባለቤቴም ጥላ ሄዳለች። በዚህ ጉዳይ አማክሬያት ስላልነበረ አሁን በተለይ ትንሹ ልጅ ገጠር ወስጄ ሰው ቤት ነው ያለው። ሴቷ ልጅ አንደኛዋ የት እንዳለች አላውቅም። አሁን አንደኛዋ ሰው ቤት ተቀጥራ ትሰራለች። እኔ ሰው በረንዳ ላይ ነው ያለሁት እና እኔ አሁን የምፈልገው ምንድን ነው? ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል፣ በጎነቱን መልሶ ይቀበላል ስለሚል ወገን በሀገር ውስጥም ሆነ በውጭ ያሉ ወገኖች ተወደቅኩብኝ እንዲያነሱኝ እና አቅማቸው እንዲረዱ ለመማፀን ወደዚህ ሚዲያ የመጣሁት። ይሄ ሚዲያ እንደዚህ interview ለማድረግ ስለፈቀደልኝም በእግዚአብሔር ስም አመሰግናለሁ።
እስቲ አሁን ያሉበት ሁኔታ በምንድን ነው የሚተዳደሩት?
ምንም የለም።
ማንም የሚደግፈውት?
ማንም የሚደግፈኝ ነገር የለም። አንድ ልጅ ነበር።
እና የእግሮትን ሁኔታ እንዴት ነው? ክትትል ያደርጉ ነው ወይ ሆስፒታል? እስቲ በደንብ
እኔ አሁን መታከሚያም ስለሌለኝ ብዙም ክትትል አላደርግም። ጸበል እሄዳለሁኝ። ያው አንዳንድ ጊዜ ይሻለኛል። ያው ቁጭ ነው እና አሁን የምተዳደርበት የለኝም። አንድ ልጅ ነበረ፣ ዘብር ገብርኤል ተገናኝተን ያለሁበትን ሁኔታ ነገርኩት። በየወሩ 1300 ብር ለቤት ኪራይ ይከፍልልኝ ነበረ አንድ ዓመት ምናምን። አሁን ሰው እየቆየ ሲሄድ ያው ይሰለቻል እና አሁን ተቋረጠ እሱ። አሁን ቤተ ክርስቲያን የሚያውቁኝ አንዳንድ ሰዎች ያው በሚረዱኝ ነው እንጂ ሌላ ምንም የለም፣ ምንም የለም።
በቋሚ ድጋፍ የሚያደርግልዎት ሰው የለም። ይህንን ታዲያ ለመንግስት አካላት አላቀረቡም አቤቱታ?
አቅርቤ ያለሁኝ።
የት የት መስሪያ ቤት ምንድን ነው ያደረጉልዎት? እነሱም የመንግስት
ምንም ያደረጉልኝ ነገር የለም። በዛ በኮረናው ጊዜ አንድ ጊዜ የካ ክፍለ ከተማ ሰራተኛና ማህበራዊ በኩል አቅርቤ ነበረ። በዛ በኩል የሆነ ድርጅት ነው ብለው 3500 ብር ገቢ ያደረጉልኝ። ከዛ ውጭ የለም። እና አሁን በቅርቡ ባለፈ ሰኔ ላይ ወረዳውን ነው ክፍለ ከተማው ደግሞ ወረዳውን ነው መጠየቅ ያለብህ፣ እነሱ ናቸው መረዳት ያለብኝ አሉ። እነሱን ደግሞ ስጠይቅ ያለህበትን ሁኔታ የቀጠናው እዚህ ቢሮ እዛው ቢሮ ናቸው ወረዳ ውስጥ እነሱ ሄደው ያለህበትን ሁኔታ ማጣራት አለባቸው አሉ። እነሱ ሄዱ አዩኝ ያለሁበትን ያው ለወረዳው አቀረቡ። ወረዳውም ደግሞ በእኛ በኩል ይሄ የሚፈታ ስለሌለ በክፍለ ከተማው በኩል በዛ በኩል ቢረዱ ብለው ለክፍለ ከተማው ጻፉልኝ። ክፍለ ከተማውም የሚረዳ ፈልግና አንጣ፣ የሚረዳ ድርጅት አፈላልግና እኛ ደብዳቤ እንጽፋለን አሉ። እኔ የሚረዳ ከየት አገኛለሁ? በዛ የተነሳ ያው ወደ ቤቴ ገባሁ። አሁን ያለሁበት ይኸው የሰው እጅ ተመልክቼ ነው።
አይ ጥሩ። ቅድም ሲናገሩ እንደሰሙ ምንድን ነው መድኃኒት አድርገውቦት በኋላ ዘብር ገብርኤል ሄደው የገብርኤልንም ተአምር ድነው እዚያ ያሳየሁት። እስቲ በደንብ ግልጽ አድርገው ህዝቡ እንዲያውቀው መበደሎትን ችግሮትን በደንብ እንዲረዳ እስቲ ንገሩ።
አዎ፣ እኔ አሁን ይህን ልጁ ተታሰረ በኋላ እኔ ይህንን ሪፖርት እንዳደረግኩ ዘብር ገብርኤል ነው የሄድኩት። እዛ ሄድኩኝ፣ ያው ጸሎቴን አደረስኩኝ። እዛው ሆኜ ተይዟል የሚል ስልክ ተደወለልኝ። ከዛ ተመልሼ መጣሁኝ። ተመልሼ ተመጣሁ በኋላ ያው እሱን ባለሁበት ልጁ ቀረበ። አንገቱን ደፍቶ እኛ አባት ብለን ቀርበን ነው ያደረግናቸው። እኔ አይደለሁም ያደረግኩት። እኔ አቅራ እንትን ነው ሌላ ሰው ነው እኔ እንዳጠምድ ያደረገኝ እንጂ ሌላ ነው አለ። እሱን ሰላም ያኛውን አዘጋጅቼ ተቀጣጥረን እዛ ቦታ ላይ ተሄድ ሳለተ ምሕረት ደርሰን ሰውየው ጋር ታስተዋወቅኳቸው በኋላ ቀጥታ ወደ ባንክ ነው የወሰድናቸው። እንግዲህ ያው ያደረገብኝ ነገር አለ ማለት ነው። እኔ አላወቅኩም። ቀጥታ ወደ ባንክ ወስደን ወደ እኛ account እንዲዞር ነው ያደረግነው ብሎ ነው ቃሉን የሰጠው። ተዛ ታመነ በኋላ ያው ቤተሰቦቹም ይደዋወላሉ። በእነሱ አማካኝ ነው ቤተሰብ እንግዲህ ማወቅ ካለበት ቤተሰብ ብዬ እንደገና ተመልሼ ዘብር ሄድኩኝ። መጥሪያ የሚሰጡት አለ አባቶች ለእርቅም ይሁን በግል ጸሎት አደርሰው ቢደርሱ እኛ ተጠያቂ አይደለንም የሚል መጥሪያ ይሰጣሉ። መጥሪያ አጥንቼ ሰጠሁ። ለአባትየውም ተገናኘ፣ ከአባትየውም ጋር ተገናኘን። አባትየውም ምንም ያለው ነገር የለም። መጥሪያ ሰጠው። ተመልሼ ወደዛው ሄድኩኝ። ቀጠሮ አለ። የቀጠሮ ዕለት ቀሩ። እኔ ከዛ በኋላ ወደ ቤት የተመለስኩኝ ጸሎት አስይዤ ወዳው ሳይቆይ ነው ያ ልጅ በህይወት መኪና ገጭቶት ነው ሞተ የተባለው። አንደኛው ግን ምን ደረጃ ላይ እንዳለ ለሱም ደርሷል። እዚህ መንዲዳ ነው የሚባለው ቦታ ለሱም ቤተሰቦች ደርሷል። እሱ በህይወት ይኑር አይኑር እኔ የማውቀው ነገር የለም እስካሁን። ያው በአቃቢ ሕግ ነው ያለው ጉዳዩ። ለእኔ የተመለሰልኝ ነገር የለም። በዚህ ደረጃ ላይ ነው ያለሁት።
አሁን ፍርድ ቤት ላይ ነው ያለው አይደለ? ጉዳዩ አሁን የፍርድ ቤት ውሳኔ ምንድን ነው?
ምንም የተወሰነ ነገር የለም። ምን ብሏል? እኔ አሁን በዛ በኮረናው ጊዜ ቆይቼ ኮረና ነው አሁን ምናምን ሲሉኝ ያው ቆየሁኝ። እኔም ተመላልሼ ትራንስፖርቱም ስለሌለኝ ቆይቼ እንደገና በቅርብ ሄድኩኝ። እንደውም ፋይሉም የለም ተባለ። እንደገና ማነው አቃቢ ሕግ ቢሮ ሄድኩኝ። ፈልገው አገኙት። ቦሌ ምድብ ነው ያለው። ቦሌ ምድብ ከፍተኛ ፍርድ ቤት ነው ያለው። ግን ክሱ ባለ ተከሳሹ ስላልቀረበ ተቋርጧል ነው የሚለው። ይህን ተከታትሎ ማቅረብ የማን ፋንታ ነው? የህጉ ጉዳይ ነበር፣ ግን አላስፈጸሙልኝም። ያው እዚህ ደረጃ ላይ ነው ያለሁት።
አሁን የሚሰማው ህመሙ ምንድን ነው?
የምሰማው እዚህ ላይ እንደ ጦር ይወጋኛል። መቆም አልችልም።
ቀኝ እግር ነው ግራ እግር?
ቀኝ እግሬ፣ ይሄ የቀኝ እግሬ ነው። ወላይታ ሁለት ሶስት ጊዜ አንድ አጥንት specialist ፈረንጅ አለ፣ አጥንት ብቻ ነው የሚሰራው። እሱ ጋር ሁለት ጊዜ ታየሁኝ። በመጀመሪያ sonography ያነሱኝ፣ ቀጥሎ አንትራሳውንድ። ልጁ በጣም ለፍቶ እንትን ሲል ቆየና በኋላ ውጤቱ ላይ ውስጥ ላይ እብጠት ነገር ያሳያል አለ። ግን አሁን ሰውየው ፈረንጁ ምን አለ፣ እኔ ይህን ኦፕራሲዮን አላደርግም ብሎ የሆነ መድኃኒት አዘዘልኝ። መድኃኒቱ ምንም የሰጠኝ ነገር የለም። እዚህ ደግሞ አዲስ አበባ እዚህ ወደ ሸጎሌ አዶናይ ክሊኒክ የሚባል አለ። ለእሱ ደግሞ ወደ 10,000 ብር ከፍዬ እንትና ላይ በቀላሉ ይድናል፣ ውስጡ ቅባቱ አልቆ ባዶ ነው ነው የሚለው እሱ። እና ለ2 ወር ሎሚ ጭማቂና የአፕል ጭማቂ ለ2 ወር በ24 ሰዓት የሚወሰድ ኪኒን፣ ጠዋትና ማታ የሚወሰድ ኪኒን ለ2 ወር ሰጠኝ። ምንም ያደረገልኝ ነገር የለም። አሁን ይህ ምንድን ነው ትንሽ የምተነፍሰው ፍል ጸበል ስገባ ነው። ፍል ጸበል ስገባ ትንሽ ለቀቅ ያደርገኛል፣ ግን ተመልሶ ያው ነው። አሁን ቁጭ ስል ምንም አይለኝ። መቆም ስቆም ደግሞ ትንሽ ያው ያነከስኩ ተራምጄ ቆም ስል በቃ እንትን ማለት አልችልም። ያው እዚህ ደረጃ ላይ ነው ያለሁት።
እንግዲህ ችግሮትን ነግረዋል። በመላው ዓለም በሀገር ውስጥም ያሉንም የሰሙና ምን እንዲያደርግልዎት ነው የሚፈልጉት? የኢትዮጵያ ሕዝብ መቼም የኢትዮጵያ ደግ ነው፣ አይተነዋል። በኮቪዱም ለሕዝቡ በጦርነቱም ለተጎዱትም ለተፈናቀሉትም ብዙ እያደረገና እርሱም በምን ይደግፉ በምን እንዲረዳውት ይፈልጋሉ? እና እስቲ
እኔ አሁን የኢትዮጵያን ሕዝብ በሀገር ውስጥም ሆነ በውጭ ወገኖችን የምጠይቃቸው ይህን የወደቅኩበትን በዚህ እድሜ ይህን እድሜ ይስጣቸው፣ ለእኔ ላልደረሱ እንደኔ ሳይሆኑ ጤንነትን ይስጣቸው፣ አይውደቁ። ያቅማቸውን ከ10 ሳንቲም ጀምሮ ያቅማቸውን እንዲረዱኝና ልጆችን እንድሰበስብ ነው። ሌላ ምለው ነገር የለም።
ስለዚህ በቻሉት መጠን የሀገር ውስጡም የውጩም መቼም ችግሩን ያውቅታል። እኛ ችግራችን ብዙ ነው። በቻሉት መጠን እንዲረዱኝና እንዲያነሱኝ ነው። የጾም ወቅት ነው። ያው ደግነት ለራስ ነው። ምንም ይሁን ምን የራስ ቤት ማዘጋጀት ነው። ተወደቅኩበት እንዲያነሱኝና እንዲረዱኝ ነው በእግዚአብሔር ስም ማጸናቸዋለሁ።
እርስዎ የሚገኙበት አድራሻ ካለ፣ ስልክ ቁጥሮትንም የሚጠቀሙበት አካውንት ካለም እሱን እስቲ ይንገሩ።
የምኖረው እዚህ ገብርኤል ኮተቤ መሳለሚያ ገብርኤል አካባቢ ነው። የስልክ ቁጥሬ 0911 83 0336 ነው። አካውንት ቁጥር 1027 80 96 347 አያሌው መኮንን። ሌላ የማስተላልፈው መልእክት አለኝ። ለወገኖቼ የማስተላልፈው እንደኔ ትውልዱ አባትን የማይፈራ ስለሆነ፣ በማጭበርበር ላይ ያለ ስለሆነ ወገኖች ትንሹም ትልቁም በተለይ እናትና አባቶች እንደኔ እንዳይደርስባቸው እንዲጠነቀቁ መልእክቴን አስተላልፋለሁ። አዎ፣ እኔ አሁን የተጎዳሁት በተለይ የሚቀርብ ሰው ነው የሚያስጠቃ። የኔ አሁን ይሄ ህይወት የለም የሚባለው ልጅ ቤቴ በይጠጭ ነው፣ እንደ ልጅ ሆኖ ነው ያቀረበው። አብዛኛው ጥቃት የሚፈጸመው በሚቀርብ ስለሆነ፣ በሚቀርብ ሚስጥሩን በሚያውቅ በሚቀርብ ሰው ስለሆነ ወገኖች እኔን በስተርጅና የደረሰብኝንና መውደቄን ተመልክተው በእነሱም እንዳይደርስ እንዲጠነቀቁ መልእክቴን አስተላልፋለሁ።
እግዚአብሔር ያክብርልን፣ እናመሰግናለን። በመጨረሻ ለመንግስትም ላሉ ለሌላው ማስተላለፍ የሚፈልጉትን የመጨረሻ መልእክት አስተላልፉ።
እኔ ለመንግስት ምናልባት ያው ሁሉም የሚለው ነው፣ ለመንግስት የማስተላልፈው በተለይ ያውቃቸዋል ነው የሚባለው፣ በሚዲያም በፖሊስም ያውቃቸዋል። አጭበርባሪ በ99% አጭበርባሪ እንደሆነ እንደተሰማራ ህጉም ያውቃል። መንግስት ድሃውንና የወደቀው አባትና እናቶችም ለችግር እንዳይጋለጹ የሚመለከተው ክፍል ይህንን ነገር ተከታትሎ እንዲያስታግስ መልእክቴን አስተላልፋለሁ። እግዚአብሔር ኢትዮጵያን ተዚህ ክፉ ነገር ጠብቆ ተምንሰማው ደም ከሚፈሰው እርስ በራሳችንም ተሚያባላው የእስራኤል አምላክ እግዚአብሔር ኢትዮጵያን ይጠብቃት እላለሁ። ለሚደረግልኝ ነገር ሁሉ እናንተም ይህን ሚዲያ ስለፈቀዳችሁልኝና ለወገን ስላቀረባችሁልኝ በእግዚአብሔር ስም አመሰግናችኋለሁ።